ይቅርታ ደፍሮ በደንብ ሲጠይቃት እጅግ በጣም ቁጣ ስለምታሰማ ወደኋላ ይሸሻል። የሩታ ዘመዶች ተብሎ የተጠሩ ሰዎች እኛ አናውቃቸውም እያሉ ነው። የሩታ እህት እንግዲህ እኔ አላውቃቸውም፣ እናቴም አታውቃትም፣ እነዚህ ሰዎች የእኛ ዘመዶች አይደሉም። ከመጀመሪያው ጀምሮ እስከ ዛሬ ድረስ ሕይወታቸው ላይ ከፍተኛ ከፍተኛ ድርሻ የተጫወቱ ሰዎች ቢኖሩ እነዚህ ሁለቱ ናቸው። ቢኒ በተለይ የእውነቴ ነው የምላችሁ እጅግ በጣም መልካም መልካም ልጅ ነው። እንደዚህ አይነት ጓደኛ ስላለው ራሱ አብርሽ ማመስገን አለበት። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም። እንግዲህ በአዲስ ቪዲዮ ተመልሰናል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። እንግዲህ ወደ ዛሬ ጉዳያችን እንገባለን። እንግዲህ አብዛኞቻችን በጣም በጣም እንግዲህ ስንጨነቅበት የነበረ ጉዳይ ነው። በተለይ እንግዲህ ስለ አብርሽና ስለ ሩታ ጉዳይ እጅግ በጣም ብዙ ሰው እየተጨነቀበት ያለ ጉዳይ ነው። በትላንትናው ዕለት እንግዲህ በሚገርም ሁኔታ ብዙ ሰው ያልጠበቀ ነገር አይተናል። በጭራሽ ያልገመትነው አይነት ቪዲዮ ነው የሰሩት። በተለይ አብርሽና ሩታ። አብርሽ እንግዲህ ሩታን surprise አድርጓል። Surprise ሲያደርግ ደግሞ ባደረገበት መንገድ ደግሞ እጅግ በጣም ብዙ ሰዎችን አስገርሟል። ከዚህ በፊት እንግዲህ ልጅቷ ያው እንዳያችሁት ከሆነ ልታገኘው እንደማትፈልግ በተደጋጋሚ ስታወራ ነበረ። በተለይ አብርሽን በጭራሽ ማግኘት እንደማትፈልግ እንግዲህ በጣም ስታወራ ነበረ። አንዳንዴ ድራማ ነው ይሄ ነገር ወይስ ምንድን ነው ብለን ነው የምናስበው። ምክንያቱም በጣም ብዙ audience ኦች ማለት ይቻላል ግራ ተጋብተዋል። አንዳንዴ ለመታረቅ ይፈልጉና ደግሞ ወዲያውኑ ደግሞ ወደ ጥል ይቀየርና ነገሩ ያበቃል። እንደዛ አይነት ነገሮችን ነው ያስተዋልነው። በተለይ እንግዲህ እንዳያችሁት ከሆነ ወደ መጨረሻ አካባቢ፣ የቪዲዮ መጨረሻ አካባቢ ጋሽዬ እዚህ ነው ያሉት ብሎ ሲናገራት በተለይ ባንዴ ነው የተቀየረችው ሩታ። በጣም ብዙ ሰውን ማስገርሟል ያ ነገር በተለይ። እና እንዲታረቁ ሁላችንም የምንፈልገው ጉዳይ ነው። በጣም መታረቃቸውን እንፈልጋለን። ግን በሚሄዱበት መንገድ በተለይ ትክክል አይደለም። በቃ በጣም ብዙ ጊዜ ተናግረናል። በተለይ የሩታ ዘመዶች ወንድሞቼ ናቸው ምናምን ብላ ይዛ የምትመጣቸው እነዛ የሰፈር ጎረምሶች በተለይ እጅግ አስቸጋሪ ሆኗል። የሚያደርጉት ነገርም ትክክልም አይደለም። አንዳንዴ ሕፃን ሕፃን ጨዋታ ነው የሚጫወቱት። እጅግ በጣም አሳፋሪ ነገር ያደርጋሉ። እንግዲህ ምንድን ነው የእነሱ ህይወት ያው እንደ ራሳቸው መኖር ይችላሉ። እኛ እዛ ውስጥ አንገባም። ግን ምንድን ነው የሚያደርጉት ነገር ይህንን ሰው ያስተምራል ወይም ደግሞ ኦዲየንስን ሊያስተምር ይችላል አይችልም የሚለውን ነገር እንገመገማለን። በዛ ላይ ደግሞ እንግዲህ አዳዲስ ነገሮችም ተፈጥሯል። እንዳያችሁት ከሆነ በተለይ የዲኤንኤ ውጤት ምን ላይ ደረሰ አብዛኛው ሰው ሲጠይቅ ነበረ። ከዚህ በፊትም አንድ ቪዲዮ ሰርተን ነበረ። Primary result ወይም ደግሞ የመጀመሪያ result የሚባለው ውጤት እንግዲህ እንደወጣ ተናግረን ነበረ። እዚህ ጉዳይ እንግዲህ በጣም ብዙ ሰዎች misunderstand እያደረጉ ያሉ ነገሮች አሉ። በተለይ እንግዲህ ያው እንዳያችሁት ከሆነ የዲኤንኤ ውጤት ከ15 ቀን በፊት ሊወጣ እንደማይችል ከዚህ በፊት በደንብ ተናግረናል። እንግዲህ ያው የተናገርነው ሀሳባችንን አስተላልፈን መጨረሻ ላይም comment ስር እንግዲህ አንድ መልእክት አስፍረን ነበረ። ያንን መልእክት ብዙ ሰዎች አይተዋል። እንግዲህ thank you ብለናል። እንግዲህ በጣም በጣም በሚገርም ሁኔታ ሩታና አብርሽ የሚያገናኛቸው ሊለያዩበት ይችላሉ ብለን የምናስበው አንድ ወሳኝ ነገር አለ። እሱም እንግዲህ የዲኤንኤ ምርመራው በተለይ የአብርሽ ልጅ ከሆነ ልጁ ያው ሩታና አብርሽ እስከ መጨረሻው ድረስ ይለያያሉ ማለት ነው። ይሄ በቃ የታወቀ ነገር ነው። እንግዲህ ያው አንድ አይነት ካልሆነ ወይም ደግሞ አብርሽ የልጁ አባት ካልሆነ ያው እንደምታውቁት በሰላም ያው አብሮ ይሆናሉ ማለት ነው። እንግዲህ አብዛኛው ሰው በተለይ ሩታ ላይ በጣም በጣም እንግዲህ የማይሆን ነገሮችን ሲናገሩ ነበረ። አንዳንዴ ግራ ያጋባል። በዛ ደረጃ ሴት ልጅ መሰደብ የለበትም። አንዳንዴ ሩታም ታበዛለች፣ አንዳንድ ምክሮችን አትቀበልም። ያንን ነገሮችን በቃ በቀጥታ ያለውን ነገር ስትናገር በተለይ የምታመጣቸው ነገሮች በየጊዜው በየጊዜው የተለያዩ ሰዎች ጋር መምጣቷ ምናምን በጣም በጣም አሳሳቢ ነው። ምክንያቱም audience ኡ እየተቀበለ አይደለም ያንን ነገር።
አይፈልግም። በተለይ ይሄ ክርክር፣ ጭቅጭቅ በቃ ሰልችቶታል። ብዙ ሰዎች ሰልችቶታል። በእውነቱ አብርሽ በጣም ብዙ ጊዜ ይቅርታ ጠይቀዋታል። እንግዲህ ይቅርታ ባታረገውም እንኳን ወሰን ነው ያለባት ብለን ነው የምናስበው። መወሰን አለባት ወይም ከሱ ጋር መሆን አለበት ወይም ደግሞ እንግዲህ መለያየት ነው። ከዛ በላይ እንግዲህ በየቀኑ አዳዲስ ነገር ወይም ልጅ አለው ወይ እንትን አለው ምናምን እያሉ ማምጣት ተመልካችንም ወይም audience ኡን መረበሽ ነው የሚሆነው። ይሄ ነገር እንግዲህ ሩታ ላይ ብዙ ሰዎች ቅሬታ እንዲያቀርቡ አድርጓል ማለት ነው። እሱ ብቻ አይደለም፣ እንደምታውቁት እንግዲህ ያው የሩታ ዘመዶችም እጅግ በጣም በጣም ስርዓት የጎደላቸው የሰፈር ጎረምሶች እንደዚህ ሰውን የሚለክፉ ወይም ደግሞ የሆነ ዱርዬዎች ነገር ነው የሚመስሉት። ምክንያቱም የእሱን ንብረት ለመካፈል ቤቱ ድረስ መሄድም አይጠበቅባቸውም ነበረ። እንግዲህ እንዳያችሁት ከሆነ ቪዲዮ ላይም ከዚህ በፊት ያው የአብርሽ ቤት ድረስ ሄዶ እንግዲህ ንብረትን አምጣ፣ ንብረትን ልንወስድ ነው የመጣ ነው ብሎ እጅግ በጣም በሚያሳፍር ሁኔታ ሲናገሩ ነበር። ያ ነገር ደግሞ በጣም ብዙ ሰው አበሳጭተዋል። እንግዲህ ሩታ ያንን ነገሮችን አይታ እንኳ መረዳት አለባት። እነሱን ለማለያየት ብቻ እየሞከሩ ስለሆነ ከነዚህ ሰዎች መራቅ አለባት ብለን ነው የምናስበው። እንግዲህ እህቷም አንድ መልእክት አስተላልፋ ነበረ። አይታችኋል ከሆነ በተለይ ያው ሩታን በደንብ ነው የተናገረቻት። አብሮ እንዲሆኑ ብቻ ነው የሚፈልገው ቤተሰብ። እነዛ ቤተሰብ ተብሎ የተጠሩት በተለይ የሩታ ዘመዶች ተብሎ የተጠሩት ሰዎች እኛ እናውቃቸውም እያሉ ነው። የሩታ እህት እንግዲህ እኔ አላውቃቸውም፣ እናቴም አታውቃትም፣ እነዚህ ሰዎች የእኛ ዘመዶች አይደሉም፣ በጭራሽ በጭራሽ ውሸት ነው ብላ በደንብ እንግዲህ ስትናገር ነበረ። ይሄ ማለት እንግዲህ የሚያሳየው ሩታ ወይም የሆነ ነገር ውስጥ ናት፣ ወይም ደግሞ የምትፈልገው ነገር አለ፣ ወይም ደግሞ ይሄ ነገር ድራማ ነው ማለት ነው። እስካሁን ድረስ ያየነው ነገር ውሸት ነበረ ማለት ነው። ያ ነው ያንን ነገር ነው የተረዳ ነው። በሌላ በኩል እንግዲህ ያው እነ አቤላም እነ ኤፍሬም እነ በተለይ እነ ቢኒ በተለይ የእውነቴ ነው የምላችሁ እጅግ በጣም መልካም መልካም ልጅ ነው። እንደዚህ አይነት ጓደኛ ስላለው ራሱ አብርሽ ማመስገን አለበት። የሆነ ሰዓት ላይ ብቻ እድሉን ካገኘ ወይም ደግሞ አመቻችቶም ቢሆን ይህንን ልጅ ቢያመሰግነው በጣም በጣም ጥሩ ነው። ምክንያቱም በብዙ መንገድ ከሱ ጎን ሲሆን ነበረ፣ እጅግ በጣም ሲረዳው ነበረ። እሱ ብቻ አይደለም፣ አቤላም እንደዛው በጣም ከመጀመሪያው ጀምሮ እስከ ዛሬ ድረስ ህይወታቸው ላይ ከፍተኛ ከፍተኛ ድርሻ የተጫወቱ ሰዎች ቢኖሩ እነዚህ ሁለቱ ናቸው። ያ ወንድሙ እንዳለ ሆኖ በተለይ እንግዲህ ወንድሙ ያ ወንድሙ ስለሆነ ግዴታውም ስለሆነ ይጠበቅበታል። ግን እነዚህ እንደ ጓደኛ በጣም ብዙ ነገር አድርጎላታል። በተለይ ለአብርሽ በጣም ብዙ ነገር አድርጎ ነበር። አቤልና ቢኒ በጣም ብዙ ነገር አብሮ አሳልፏል። እጅግ በጣም ደስ ይላል። በሌላ በኩል ደግሞ እንግዲህ ያው ሩታ ጋር ያለው ነገር ምንድን ነው? ነገሮችን መወሰን አለመቻል ነው የእሷ ነገር። ምክንያቱም ትፈልገዋለች፣ አብርሽም በደንብ እንደምትፈልገው በደንብ ያው አይተናል። ከሁኔታዋ ከምታሳየው ነገሮች ሁሉም ነገር መረዳት እንችላለን። አብርሽም በትክክል ትፈልገዋለች። እሱ ብቻ አይደለም፣ ከእሱ ጋር መሆንም ትፈልጋለች። የምታሳየውም ያንን ነገር ነው። ከዛ በኋላ ደግሞ ልክ ዘመዶቿን ስታስታውስ ወዲያውኑ ስሜቷ ይቀየራል። በአንዴ ፈገግታዋ ይቀየራል። የተለየ ማንነት ታመጣለች። ያ ነገሩ ደግሞ አሳሳቢ ሆኗል። በተለይ አብርሽ እንግዲህ በጣም እያስጨነቀው ያለው ነገር ይቅርታ መጠየቅ ይፈልግና ይቅርታ ደፍሮ በደንብ ሲጠይቃት እጅግ በጣም ቁጣ ስለምታሰማ ወደኋላ ይሸሻል። ያ ነገሩ በጣም አስጨንቆታል። ያው አብርሽን በዛ ሁኔታ አይተናል ማለት ነው። ሌላ በኩል እንግዲህ ያው ስለ ምርመራው ውጤት ነው አብዛኛው ሰው እንዳውም እውነቱን ለመናገር አብርሽ ይህን ምርመራ ማድረግም የለበትም ነበረ። ምክንያቱም ለምን ይህን ያህል ደረጃ ድረስ ይሄዳል? እነሱ አንድ ሰው ባመጡ ቁጥር እየተከተለ ሄዶ የኔ ልጅ ነው አይደለም ምለው የሚለውን ነገር ማጣራት የለበትም፣ ግዴታ የለበትም። ምክንያቱም እነሱ እንግዲህ እናቱን የልጁን እናት አናሳይም ካሉ የማን ልጅ እንደሆነ በምን ያውቃል? በምንድን ነው ደግሞ በምን ማስረጃ ነው? በተለይ እንግዲህ አንድ ልጅ ከወላጁ ተደብቆ ዲኤንኤ ምርመራ መደረግም የለበትም፣ በሕጉም አይፈቀድም። በሕክምና ደረጃ ራሱ ይሄ ወንጀል ነው።
እንደዚህ አይነት ነገር ማድረጋችሁ ራሱ ወንጀል ነው። By the way አብርሽ በዚህ ነገር ባይጠየቅ እንኳን እነዛ ልጆች ግን በተለይ የሩታ ዘመዶች ይጠየቃሉ። ይሄ ትክክል አይደለም። በዚህ አይነት ነገሮች ዋጋ ያስከፍላሉ እና በጣም ብዙ ነገሮች አይተናል። እንግዲህ ሰሞኑን የተወራው ወሬ ይሄንን ይመስላል። አጠቃላይ ደስ የሚሉ ነገሮችም አሉ፣ ተስፋ የሚሰጡ አንዳንድ ነገሮች ደግሞ አንዳንድ ድራማ የሚመስሉ ነገሮች አሉ። ያንን ነገር እንግዲህ እናያለን እስከ መጨረሻው ምን ይፈጠራል የሚለውን ነገር ደግሞ አብረን የምናይ ይሆናል። ስለዚህ ውድ የቻናሌ ቤተሰቦች አዲስ የሆናችሁት subscribe አድርጉ። ይህንን ቻናል በደንብ ነው የምትወዱት። ከሚቀጥለው በተለይ በቅርብ ጊዜ የሆነ ያሰብነው ነገርም ስላለ ስለ እነሱ ጉዳይም በደንብ የምንወያይበት፣ በተለይ ደግሞ ስለነ አብርሽና ስለ ሩታ ጉዳይ በሰፊው የምንወያይበት፣ አዲስ ነገሮችም ሲኖሩ የምናቀርብበትም ቻናል ስለሆነ subscribe ማድረግ እንዳይረሳ። አዲስ የሆናችሁ subscribe አድርጉ። አዲስ ያልሆናችሁ ደግሞ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ወዳችኋለሁ። ይመቻችሁ።